ሰላም ሰላም ነኝ ከሰላም ፕላንትስ። ብዙዎቻችሁ የምታውቁኝ የቤት ውስጥ አትክልት በማሳደግ ነው። ግን ባለፈው ለሙከራ ብዬ ዱባና የሆነ ቲማቲም ምናምን ተክዬ ጥሩ ውጤት ስላየሁኝ የበለጠ ሌላ ለማብቀል እየሞከርኩ ነው። ይሄ በጓሮ ያለ አረም ምናምን የበቀለበት፣ ሳር የበቀለበት ቦታ ነበረ። እሱን እንግዲህ ቆፍሬ ይሄንን ሁሉ ነገር አስተካክዬ እንትን ብያለሁ። አሁን ይሄ ለምሳሌ ቲማቲሙ ወንድሜና ባለቤቱ ያበቀሉት ቲማቲም ነው። እነሱ all year round እንደዚህ ቲማቲም፣ ቃሪያ ምናምን ቤታቸው አለ። ሁሌ አትክልት ያበቅላሉ። እህቴም እንደዛው፣ እናቴም ጎመን ምናምን ቆስጣ ቤቷ አይጠፋም። እኔ ብቻ ነኝ vegetable ማላበቅለው፣ ቤት ብቻ ማበቅለው። አሁን ግን ይሄን ለማድረግ ሞክሬያለሁ። የሚያስፈልጋችሁ መቆፈሪያና fork፣ እንትኑን ጠጠሩ ምናምን አረሙን መሰብሰቢያ ነው። እኔ ስሩን ምናምን ሁሉ የሳሩን በደንብ አድርጌ መንጥሬ አውጥቼ እንትን ብያለሁ። አፈሩንም ቆፍሬዋለሁ። ይሄ በፊት የተከልኩት ዱባ ነው። አሁን ዝም ብዬ ውሃ እያጠጣሁት ነው ያለሁት አፈሩን። ዛሬ ቅዳሜ ነው። ሰኞ ግን 40 ዲግሪ ነው ስለተባለ እዚህ ሜልበርን ሙቀቱ አትክልቶችን አልተከልኩም። ዝም ብዬ አፈሩን እያጠጣሁት ነው የምቆየው። በተጨማሪ ደግሞ ሌሎች አፈሮችንም ገዝቻለሁኝ ከላይ የማደርጋቸው ማለት ነው፣ ጥሩ አፈር የተባሉትን። ሌላው በቅርባችን የሚገኘው አትክልት መሸጫ ቦታ ሄጄ፣ Bunnings የሚባለው ቦታ ሄጄ ማለት ነው። በጣም ብዙ አይነት ችግኞች አለ እዛ። በቃ almost የሁሉም አይነት fruits and vegetable ችግኝ ማግኘት ትችላላችሁ። ስለዚህ እዛ ሄጄ ገዝቼ መጥቻለሁ። የተለያየ አይነት fruits and vegetable እዚህ እንደምታዩት ቃሪያ፣ በቆሎ፣ ጥቅል ጎመን፣ zucchini፣ okra ምናምን ምንም የቀረው ነገር የለም። ሰላጣ፣ peas፣ አተር፣ ፎሶሊያ፣ ሽንኩርት፣ basil፣ ምንም በቃ የምታስቡት ነገር በሙሉ እዚያ ላይ፣ ብሮኮሊ፣ ጥቅል ጎመን፣ የአበሻ ጎመን። እኔ የገዛሁት አሁን ለምሳሌ የ potting mix vegetable እና ለ tomato የሚሆን አፈር ገዝቻለሁ። ኮምፖስት ገዝቻለሁ። እንደገና ደግሞ cat manure, cow, sorry, cow manure ገዝቻለሁኝ። ይሄም አብሬ የገዛሁት basil ነው። በጣም ደስ ይላል። Basil አብሬ አካባቢው ተክላለሁ ብዬ ነው። Insect repellent ስለሆነ ሽታውን ምናምን ስለማይወዱት። ሌላ የገዛሁት ምንድን ነው? ቀይ ስር ገዝቻለሁ። ቃሪያ ገዝቻለሁ። ካሮት ገዝቻለሁ። የአበሻ ጎመን የሚመስለው kale የሚባለውን ገዝቻለሁ እና ሰላጣ፣ የተለያየ አይነት ሰላጣዎች ገዝቻለሁ። ያንን አበባውን የገዛሁትኝ marigold የሚባለውን አበባ አንደኛ pollinators, bees ምናምን attract ያደርጋል፣ ሌላ insect፣ ሁለተኛ ደግሞ መጥፎ የሚባሉትን insect ኦች pest ያጠፋል ማለት ነው። ስለዚህ እናንተም እንግዲህ ሞክሩ በጓሯችሁ በየቤታችሁ። ትንሽ ቦታ ካላችሁ እናንተም እንግዲህ የተለያዩ vegetable ኦችን ማብቀል ትችላላችሁ። አትክልቶችን ቤታችሁ እንደ ሰላጣ፣ ቲማቲም የመሳሰሉትን በትንሽዬ ቦታ ማብቀል ትችላላችሁ። If you wanna see update እንዴት አድርጌ እንደምተክለው next, please like, subscribe to my channel and I will show you the updated video when I plant them. Also, you can follow me on TikTok. You can find me on TikTok on Salam Plants.